ኤልያስ ቶሎ ቶሎ ጥራ፣ ረዳት ትቀይራለህ አለበለዚያ።
ምንድን ነው የሚነጫነጨው? ስራ የጠፋ መሰለው ነው። ወሊሶ ወልቂጤ።
ከተማ ውስጥ እኮ ነው እየሰራን ያለነው። ከተማ ጥራ፣ ከተማ ጥራ። ምንድን አንተ ምኑ ነው?
እንዴ? ቄራ ቡታጅራ ቄራ።
ወይ ጉዴ፣ ወይ ጉዴ! አንተ ቆይ ችግር ምንድን ነው?
ምን አደረኩኝ?
ቄራ ሜክሲኮ በል።
አንተ ምንድን አይኔን የምተኘው? የግባው የተዘ ሿሿ ነህ እንዴ? ና
አረ normal ሰው ነኝ እኔ።
ለእኔ ነው እንዴ አንተ ዱላ የወጣው?
አንተ አንተ ለእኔ መልስ ትሰጣለህ።
ለእኔ ነው እንዴ? ለእኔ ዱላ?
ብሩ አንተው፣ ብሩ ስጠኝ አንተው።
ምን ብሩ ምናምን ነገር ትላለህ እንዴ? ድርሻዬ 100 እኔስ ቀን ሙሉ ስጮኔ ጎማ ፈትቼ አሰሬ ለአንተ ሁሉ
100 ብር ስጠኝ። 100 ብር። 100 ብር ስጠኝ።
ምንድን ነው አንተ ምንድን ነው ምን ፈልገህ ነው?
እኔ ቤተሰቦቼ ደፋር ነህ ይሉኝ ነበረ፣ አላምናቸውም ነበረ። ዛሬ ግን ደፋር እንደሆንኩኝ አወቅኩ። ለምን እንደሆነ ታውቃለህ? ቀመስኩት ያንተን ነገር።
እኔ ከአንተ የወሰድኩት ነገር ምግብ እንደዚህ ሊበላሽ እንደሚችል አላውቅም ነበር። አንድ ሰው እስቲ ዛሬ ምግብ የሚሰራ ሰው ግብአት ተሰጥቶት ምግብ ይስራ ቢባል እንዲህ ይስራል ብዬ አልጠረጥርም ነበርና
ነገር ምርጡ ገበታ ከሚሆን ምርጡ roast፣ ምርጡ ገበታ ከሚሆን ምርጡ roast ይሻላል።
ዶክ።
ግቢ ግቢ እናቴ ግቢ ግቢ ቁጭ በይ። አይዞሽ ጨረስን እኮ ጨረስን። በቃ ያዝ ያዝ እጥፍ እጥፍ አድርግ። አይዞሽ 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 አይዞሽ። አይ አይ ጄሪ በሽታ አትችይም አይደለም እንዴ?
ታውቀኛለህ እንዴ?
ምን ማለት ነው? የወጋ ነው እንጂ የሚረሳው የተወጋ እኮ አይረሳም።
ምን ማለት ነው እንዴ?
አይ እንዴት ነው? እንዴት እያደረግሽ ነው? እንትን
የራስ ምታት መድኃኒት እኮ ነው ያልኩ። ምንድን ነው የወጋኝ? ውስጤን በጣም እያመመኝ ነው።
እየንቀጠቀጠሽ ነው? ህመም ጀመረሽ? የራስ ምታት አይደለም የሚወጋውሽ፣ የሬሳ ማድረቂያ ነው።
ምን?
አዎ የሬሳ ማድረቂያ ነው።
ማለት ነው?
አይ ተረጋጊ፣ ተረጋጊ። ደገፍ በይ፣ ደገፍ። ከዚህ በኋላ እኮ ከዚህ በኋላ እረፍት ነው የሚሆነው። አይዞሽ። እንደዛ ወዳት የነበረችው ልጅ ሜርሲዬ የኔ እናት 100 ብር አረንጓዴ በነበረ ሰዓት የገዛውን ቲሸርት እኔ እስካሁን የሚያደርገው በፓንት አቅም አሳሙሳ ፓንት ነው የሚያደርገው ብለሽ እንደዛ ካረግሽ በኋላ እኔ ጋር ልትታከሚ ትመጫለሽ። ላድንሽ። አይዞሽ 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 እናቴ አይዞሽ። ገባለን።
እንዴ ሌባ ነው እንዴ? አያቀኝም። ማን እንደው እንደ በረኛ ነው ዘሎ የሚጠመጣ።
ያዝልኝ እንጂ ምንድን ነው?
ይዤልሃለሁ ወንድሜ። እኔ እኮ ሄደሳ እኔ እኮ ሌባ መስለኝ እኮ ነው።
አብዛኛው ሰው በምን እንደሚሞት ታውቃለህ? በማይገባው እየገባ እየፈተነ እየፈተነ
ገባሁ ገባሁ።
ናስቲ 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 ና፣ ለውትድርና ምልመላ እየመለመለ ነው። እስኪ ጥርስ ግለጠው እስኪ። አሃሃሃ ትፈለጊያለሽ። አንቺማ ምርጥ ነሽ። እስኪ አሳርፍ በል እስኪ አንዴ። እስኪ አንዴ ተጠንቀቅ። ስትፈለጊ ፓትሮሉን አንተው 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 ይሰቃል። ና።
እኔ እኮ አገልግያለሁ። በ97 ግዳጅን ተወጥቻለሁ። ተመላሽ ሰራዊት ነኝ እኔ።
ውሸታም።
እዚህ ላይ ደረቴን ተመትቼ ነው የተመለስኩት።
እርግጠኛ ነህ?
እርግጠኛ ነኝ።
አውልቀው እስኪ።
ሱፍ እንዲሁም ተሰፍቻለሁ።
አውልቀው እስኪ ጠባሳ ለየት የት አልጠባሰው የተሰፋው?
ስውር ነው የሰፋው።
ስውር ነው የተሰፋው። ኧረ አንተ በጣም ነው የምትቀልድ። ናውጣ ናውጣ፣ ፓትሮሉን አውጣው።
ይሄ ገልቱ አይኖርም። ቶማቶ እ ማን ነው? ዮናስ ነኝ። ክፈት። አንተ በበዓል ትተኛለህ እንዴ? ክፈት ክፈት ክፈት። ዮናስ ማንም የለም። ሰኞና እሮብ ደውል። የዛሬ 3 ዓመት። አንተ ብቻ ቀልድ። ክፈት ክፈት። ደግሞ ቆልፎ ነው እንደምተኛው። እየመታህ ነው እንደ ክፈት ክፈት ክፈት። ሰውዬ ማንም የለም አልኩ እኮ። ያማል እንደ እና ታዲያ አንተ ማን ነህ? እብዳት። ስማ፣ እኔ ቴሌቪዥኑ ነኝ። ቅድም ራዶኑም ሲያወራ ነበር። አይ ገገማ ብቻ ቺኮችም አብረው ነበሩ። በቃ Happy New Year። ቺኮች ዮንዬ፣ ዮን ዮን ሄድ ዮኒ ዮናስ ያስኩ አየህ። እና አሁን ኳስ እኔ ህልም ነው በለኝ።
አሞኛል፣ ተወኝ በእናትህ የእናትህ።
አሉልህ ደግሞ ቲክቶክ ላይ የተወጫበረ ፎቶ ይዘውልህ ይመጣሉ። ከዛ በዚህ ምስል ላይ አንተ ቀድመህ ያየኸው ሚዳቋን ከሆነ ባህሪ የታዳኝ ነው ማለት ነው። በዚህ ምስል ላይ ደግሞ ያየኸው አንበሳ ከሆነ አዳኝ ነህ ማለት ነው። በእናታችሁ አሰክሱን። እኔ ለራሴ ምን አይነት ሰው እንደሆንኩ እስካሁን አላወቅኩም። ተጣልዞብኛል፣ ተጣልዞብናል። አታጣልዙብን። የባሰ ሳይኮሎጂ እንደሚለው አንተ ያየኸው ድመቷን ከሆነ ልትቧጭሬ ነው ማለት ነው። በቃ አታዝጉን አቦፍቱ።
ንግስት ማለት እኔ ለራሴ ምሳሌ ለባሌ ንግስት ልሆን እችላለሁ። ለምን እሱ
ውረጅ የተዋሃናም ልጅ መጀመሪያ አባትሽን ቢቆጨኝ ቀይሪ ፈሳ። ይሄኔ እኮ አባቷ ቆጥ ላይ ነው የሚተኝ። ደረመና ዱቄታ አፏን አሹላ መጣች። መቀስቀሷ ነው በሷ ቤት። ጓንደሬ ነኝ እኔ እንዴት ለሚስቴ ለባሌ ንግስት ነኝ። መሀይም ለምን እኮ አረብ ሀገር እንደተሻች አታውቂም አንቺ ሙጄ ሊያምቺ እግሯን ነበር መቁረጥ። የት አባቷ ይቺ የት አባቷ ነች ይቺ ጎንደሬዋ? አንተ ሌባ ትላለች ይቺ የሌባ ልጅ ውረጅ ከዚህ በብሎክ ነው የሚሸኝሽ አንቺ ድንቆሮ መሀይም ሂጅ ከዚህ ውጭ ገረድ የገረድ ልጅ እንደዚህ ነው የምረግጥሽ። እንደው እቺ ገረድ ናት ምንም እኮ አትሻሻል።
ሂሳብ ሰብስቦ አንዴ እሱ ጋር።
ኧረ እያየ እንዳገለብጠን።
ችግር የለውም። አንተ
አንተ በእናትህ እኔ ልጅ ጥዬ
አንቺ አሮጊት ዝም ብለሽ ተይጂ። አንቺ እዛ ጋር መሳሳት ምን ሆነህ ነው? አንቺ እዛ ጋር ሰብስቡ በደንብ። አንተ ደበቃ እነዚህ አሮጊት ወይኔ ሽኮ ምድራሽኮ አንቺ ኧረ ሰብስብ እዛ ጋር።
ውስጥ ነው መታወቂያ፣ ውስጥ ነው። መታወቂያ እዛ ትሰጣለህ። ውስጥ ትገባና ለእሷ ደምን ትሰጣለህ። ጎበዝ የኔ ልጅ ጎሽ፣ የት አባቱ ጸባይን እያዩ እኔ reception እየመሰልኳቸው እንዴ አብጅሉ እንዴት ነህ?
ሰላም ነው።
አንበሳ
ሰላም ነው።
እንዴት ነሽ እናቴ? ሰላም ነሽ? አብጅሉ ምን በሰላም decor ምናምን እንትን light ምናምን እንደምትሰራ ልሰራ መተህ ነው?
ተጫዋች ናቸው። አይ ጋሽ በልዬ፣ ኧረ ጓደኛዬ ነች፣ ጓደኛዬ ነች።
ለምን መተህ ነው?
አብረን መተን።
በእውነት? እሰይ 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 እሰይ። እናትህ ደስ እውነት እናትህ ደስ ይላታል። ያውቃል ቤተሰብ ምናምን አይደለ? አይ አይ አቡጅሉ እንዲህ እንዲህ መሆኑን አትይ። እንዲህ አይኔ ፊት ለፊት ነው ያደገው። አይኔ ፊት ለፊት ነው ያደገው። ኧረ አንበሳ የቀበሌ 6 ልጅ ነች።
ኧረ
እሺ የት ነች?
ኧረ ኧረ አይደለም።
እናውቃታለን። እንዴት ነው?
አይደለም አይደለም ጋሽ በልዬ።
መቼስ አይ አባትህ ሰምቷል።
ኧረ ኧረ አልሰማም።
ሽምግልና ምናምን ተልኳል። ጎበዝ ጎበዝ፣ የት አባትህ እሰይ። እንደዚህ አይነት ቦታ እኮ ነገሮች ካለቁ በኋላ መምጣት ጥሩ ነው። ይሄ እንዲህ ዝም ብሎ አየር ላይ ሲሆን ሲሆን ነው ችግሩ።
ኧረ ቤተሰብ አልሰማም። ቤተሰብ አልሰማም እኮ ጋሽ በልዬ።
ቤተሰብ አልሰማም?
አልሰማም።
በእውነት? ዝሙት ምናምን። እሺ እሺ፣ አይ ዘሙት። እሺ ግቡ ግቡ ግቡ። እዛ መታወቂያ እዛ። እሺ አዎ፣ ስማ ቦቸራ ልጄን ቦቸራን እንደዚህ አይነት ነገር አስጀምረህ አይንን ነው ማጠፋ።
ኧረ ጋሽ በልዬ ጋሽ በልዬ
አስገባለት።
በሰላም መጣሁ አቶ ያስቃሉ። አዎ በሰላም መጣሁ። ተመስገን ቢና እንዴ brother፣ ትናንት እኮ እዛ ጎንደር ጋር በሷችን አለቀና መጣሁ።
እንዴ መቼ መጣሽ ከስደት?
ከእንደገና ደግሞ እንሰደዳለን።
በይ እሺ፣
ኧረ አንቺ ወዴት ነው የምትሄደው? እንዴ አንተን ብዬሽ አይደል እንዴ ነው የመጣሁት?
አይደለም ቡና ጥጄ ያለሁ።
ለእናትሽ ነው?
ኧረ ለሚስቴ እንደው ዱብዳ ሆናብኝ እንደው በእናትህ አሁን ለራሱ ዕቃ እያጠብኩኝ አጃክስ አልኩ።
ዱብዳ? እንዴ ሴት እያዘዘህ ሴት አንተን እያሰራህ አንተ ማፈሪያ ነህ። እኔ ወንድምህ ስለሌለሁ ነው አይደል? እኔ ወንድምህ ልክ ልኳን ነው የምነግራት። የት ነው ያለችው? የት ነው መስሪያ ቤቷን አሳየኝ።
ኧረ ረጋ ቤት ችግር የለም
እገላታለሁ። ወንድ ጭራሽ ዝጋ እንትን ያለች መታህ ነው። ጭራሽ መታህ የሴት ጎረምሳ። የት ነው የምትሰራው? መስሪያ ቤቷን አሳየኝ። የት ነው የምትሰራው?
ኧረ በእናትህ
ደወለች። አንጣው።
ኧረ ቆይ
አንጣው። ጭራሽ እንትን እንዴ 50 አለቃ ናት እንዴ ወንድሜ?
ረጋ በይ ብዬሽ ነው።
ወታደር ነው እንዲያገባ ምንድን ነበር ያልከኝ? አሁን ቡና እያፈላህ ነበር።
ቡና ጥጃለሁ።
ሄደን ያራግብልሃል ወንድሜ። ሴት ናት እህት፣ ሴት ናት፣ ሴት ናት። ሳታልም ይላልም እንትን ግን አንድ ከግማሽ ላይ ያደረኩ ቀጥሏል። ወይኔ ፈጣሪ፣ ወይኔ ፈጣሪ፣ ወይ እንደው አንተ ጋር የተዋወቅኩትን ቀን ረገምኩት።
እሺ ቶሎ ቀጥ ላም አድርገው።
ከዚህ በላይ እንዴት እላለሁ? መሆን እኔ በቃኝ። እኔ የሴት ጎረምሳ ወደ አምላኩ ፈሳ አሉ። አንተ ሲጀምር አይተህ አታገባም እንዴ?
ሰላም ነው? እንዴት ነህ? ስራ አሪፍ ነው?
ስራ አሪፍ ነው።
ሰላም ነው?
ደህና እግዚአብሔር ይመስገን።
Parking ነው?
አዎ የ parking።
ዝርዝር ግን የለኝም።
ይኸው ይኸው አለኝ እኔ። ሙና ነው ጋሽዬ የምትረብሽ? ሙና ነው አንተ ምን አገባህ በሱ መኪና? ሲጀመር ቅድምም እኮ እያየሁ ነው ሂሳብ ሲከፈል አራት ነው ሽንት ቤት የተመላለስክ። አንተ በቃ የራስን ተጋብዘህ ማተድ እኔ ደግሞ ማልሰራበት ጋሽዬ፣ እኔ እንደዚህ አይነት ሰው በጣም እያስጠላኝ ነው። እንደ አሚር ተላጥቃችሁ ትመጣላችሁ። በቃ ምንም ሰው አታሰሩ ወይ እናንተ አትሰሩ።
ድሃ ሲጀመር እናንተ ችጋራም ናችሁ ሁሌ በቃ እንደዚህ እኮ ያስጠላል። ጋሽ የሙና ነው የምትረብሽ።
አየሁ አይደል አየሁ አይደል ጥጋቡ።
እንግዲህ እንደዚህ አይደረግም። ይሄን ደግሞ እንካ ማስቲካ ብላበት ለራስ። ለእኔ 10 ብር ምን ያደርግልኛል ጋሽ? አሰጠኝ እሱ 100 ብር። እሺ thank you ጋሽ።
ዛሬ ደግሞ ምን ሆንክ? እባክህ ፍቅረኛዬን እንለያይ አለች። እንዴ ቆይ ምክንያቴ ምንድን ነው አለች። እንዴት በዚህ እድሜ ከእናት ጋር ትተኛለህ ብላ ነዋ። ቆይ እሱ ምን ችግር አለው? አረ ምንም ችግር የለውም። እንዴ እኔ ስተኛ የለ እንዴ? እኮ ከእናትህ ጋር ምን? የኔ ፍቅር ዛሬ ምን እንደሰማሁ ታውቂያለሽ? ነብር ማለት ነው የእሱ የሆነውን ነገር ለማስከበር ላለማስነካት ሲል እላዩ ላይ ሽንቱን ይሸናል ሲባል አልሰማሁም? አይገርምም? የኔ ፍቅር አንተ በጣም የሚገርም ዜና ነው። እና ምን እያልክ ነው? የኔ መሆንሽን ላሳውቅ ነው። ምን?
Hey hey, baby face ነህ ይሉኛል። እኔ ግን ምንም ሄዷል እድሜ by the way። ጡት ምናምን ሊያጠቡኝ ወተት ምናምን ኧረ በዛ በበጋ በዛ በሙቀት ምናምን ወፍ በዛ በበጋ እያሉ ስንት ተፍ ተፍ ላይ ነው ይህ ቤተሰብ ማለት። Christmas አያከብር፣ iPhone ለመንኩ እንትን አልኩኝ በግ እንረድ ምናምን ምናምን ይላል ዳዴ ምናምን ሆን ብዬ እኮ ነው፣ አውቄ ነው ዝም ብዬ ቤት ውስጥ እንግዳ ባለፈው መጣ ጡት ልታጠባኝ wow አልኩ። Wow እንላለን ማጠብ ማጠት ነው ማማ ጊዜው ከፍቷል። ፋፋ ምናምን ያጠጡኛል። የተቅማጥ መጠጥ የእንጀራ እናት ተብሎ እንዲህ የእንጀራ እናት መጣ ጡት ልጠባ ነው ስል ለካ የሆነ ላስቲክ አምጥተው ይህን ጥባ ይህን ጥባ አልኳቸዋል። ሰባተኛ ክፍል አቋርጬ ነው እዚህ ቤተሰብ adopt የተደረጉት እና እነሱ አያውቁም። እንደ ሕፃን ልጅ ይንከባከቡኛል። ምን ይላሉ ምናምን መሀላቸው ነው የምተኛው። By the way, anyway, baby face ለሆናችሁ ሰዎች ነው ይሄ ቪዲዮ። እንዳታስበንኑ እድሜያችሁ።
አንተ ፈልፈላ ና።
እኔን ነው?
አዎ አንተን ነው። ና ቶሎ በል።
አቤት።
የኔ ፍቅር ደብዳቤ ለሳምሪ ታደርስልኛለህ።
ሳምሪ?
ሳምሪ ጎረቤታችሁ አንተ።
ሳምሪ አስማተኛ።
የምን አስማት ነው የምታወራው አንተ? እንዳልኮረኩም።
አይደለም፣ ባለፈው ቤታቸው ከወንድ ከታናሽ ወንድሟ ከዱቤ ጋር ልጫወት ስሄድ መጀመሪያ ስትነሳ መላጣ ነበረች፣ ጸጉር አልነበራት። ከዛም ከቤት ልብሳ ለብሳ ስትወጣ ስትል ደግሞ ጸጉር አላት።
ሳምሪ የኔ ሳምሪ መላጣ ናት ነው የምትለኝ? አንተ ተሳስቶ ይሆናል።
አዎ ራሷ ናት።
ሌላ ሳምሪ ይሆናል።
ሳምሪ ማለት ከጓደኛ ከአቤል ጋር ማታ ማታ እጅ ለእጅ ተያይዛ የምትሄደው ነች።
አቤል የኔ ጓደኛ፣ አቤል የኔ ጓደኛ፣ አቤል እጅ ለእጅ።
ባለፈው ደግሞ የኔ ጥፍር ስትለው ነበረ።
ቆይ ቆይ፣ የኔ ፍቅር ነው?
አዎ የኔ ፍቅር ስትለው ነበር። አዎ።
እኔም ብሎ አፍቃሪ፣ እኔም ብሎ አፍቃሪ፣ እኔም ብሎ አፍቃሪ።
ባለፈው ደግሞ ለእሷ ወረቀት አድርስልኝ ብሎ ሄጄ አደረስኩለት።
ይሄ እስስት የምን ወረቀት?
ወረቀቱ ላይ ቀይ ልብ አለ።
እሺ
ከዛም በኋላ ልቡ ደግሞ እንደዚህ በቀስት እንደዚህ ተወጋ። ተወግቶ ከዛ ከውስጡ ደም ይፈሳል ጠብ ጠብ እያለ።
እሱ ለእኔ ላናግርልህ ብሎኝ በላት።
ሂድና እናትህ መክሰስ ስጪ በላትና መክሰስ ከበላክ ይተውካል። አይዞክ።
እገለዋለሁ።
ለምንድን ነው ደነዝ የሆኑ ሰዎች life ላይ የሚሳካላቸው? በሌላ በኩል ደግሞ በጣም smart የሆኑ ሰዎች ወይም የሆነ common sense አላቸው የሚባሉ ሰዎች average ሆነው የሚቀሩት ለምንድን ነው? ይቅርታ guys፣ ደነዝ ለሚለው ቃል ምንም አይነት አማራጭ የጨዋ ቃል ላገኝነት ስላልቻልኩ ነው የተጠቀምኩት። ለማንኛውም ለምንድን ነው የሚሳካላቸው እነዚህ ሰዎች? Smart መሆንን ብዙ ሰው ከጥሩ side ኡ ብቻ ነው የሚመለከተው። Smart ስትሆኑ እንግዲህ ብዙ ነገር ታውቃላችሁ፣ ታገናዝባላችሁ፣ ብዙ information ኖች አይምሯችሁ ውስጥ አለ። ይህ ስጦታ ለብዙ ነገር ሊጠቅማችሁ ቢችልም ነገር ግን በሚያሳዝን ሁኔታ ከእናንተ against ሆኖም ደግሞ ይሰራል። ምንም አይነት ሀሳብ ቢመጣላችሁ፣ ለምሳሌ የ business idea ሊሆን ይችላል፣ social media content idea ሊሆን ይችላል፣ ምንም አይነት አዲስ ነገርን የመጀመር ሀሳብ ሊሆን ይችላል። እነዚህ ሀሳቦች ሲመጡላችሁ ከሀሳብ ባለፈ ወደ ተግባር ለመግባት እጅግ በጣም ትቸገራላችሁ። ለምን ብትሉ የምታመጡትን ሀሳብ መልሶ ሌላ ሀሳብ የሚሰጥበት፣ የሚቃወም፣ no ይሄ እንደዚህ ነው፣ ይሄን ነገር ከግምት ውስጥ አላስገባህም፣ እሺ እንዲህ ቢሆን ምን ልታደርግ ነው የሚል ሁለተኛ የአእምሮ መልስ ምት ይኖራችኋል። ለምን ሲባል ብዙ ነገር ስለምታውቁ፣ ነገሮችን በተለያየ መንገድ ስለምታዩ ወይም smart ስለሆናችሁ ማለት ነው። ስለዚህ smart የሆነ ወይም average IQ ያለው ሰው ማሰብ መቻሉ ጥቅም ቢኖረው ራሱ በሚፈጥራቸው መልሶ ማጥቃቶች ካለበት መንቀሳቀስ ይከብደዋል። ሌላ የሰማሁት ደግሞ smart ሰው self reflect ያደርጋል። ያ ማለት ያጠፋቸውን ነገሮች ሁሌም ወደኋላ እየዞረ ያያል። ይህንን ነገር ማድረግ ነበረብኝ፣ እንደዚህ ማድረግ አልነበረብኝም ምናምን። እነዚህ ሁሉ ነገሮች ሲደማመሩ smart መሆን አንዳንዴ ከ positive ነገሩ negative ነገር ሊያመዝን ይችላል። የራስ መተማመን ያለመፈጠር፣ በምንም ነገር ላይ እርግጠኛ ለመሆን መቸገር። ስለዚህ basically mind ኣችሁ በእናንተ side ሆኖ አይደለም የሚሰራላችሁ፣ ካላሸነፋችሁት በስተቀር against ሆኖ ነው የሚሰራው። Your mind works against you ማለት ነው። እስቲ any smart ሰውን የመጣላችሁን የ business idea አማክሩት። 90% እንዴት ላይሳካ እንደሚችል ነው የሚነግራችሁ። ምቀኛ ሆኖ እንዳይመስላችሁ፣ by the way ነገሮችን over calculate ስለሚያደርጉ ነው። ወደ ደነዝ ሰዎች ስንመጣ ያ ቅድም ያልኳችሁ ሁለተኛው አስተያየት የሚሰጠው የአእምሮ ክፍል ጭራሽ ስራ የለውም። ስለዚህ ስለ ራሳቸው እርግጠኛ ናቸው። ስለሚናገሩት ነገር፣ ስለሚመጣላቸው ሀሳብ በሙሉ sure ናቸው። ስለዚህ አስበው ወደ ተግባር ለመግባት የሚቃወማቸው የአእምሮ ክፍል የለም። የአእምሮ ክርክር የለባቸውም። በቃ በጣም ነፃ ናቸው። ደነዝ ከሆናችሁ nothing is working against you። Your mind ለእናንተ እያገዘ ነው የሚከራከረው ሁሌ። በራስ መተማመናቸው ከፍ ያለ ነው። አለማወቅ ደፋር ያደርጋል የሚባለው እኮ ለዚህ ነው። እንደውም confidence እና stupidity እጅ ለእጅ ተያይዘው የሚሰሩበት አጋጣሚ ይበዛል። ደነዝ ስትሆኑ አእምሯችሁ ያሰባችሁትን በሙሉ confirm ነው እንጂ የሚያደርገው ጥያቄ ብዙ አይጠይቅም። ሌላው ደግሞ እነኚህ ደነዝ ሰዎች ቢሳሳቱም ራሱ ብዙ አይደነግጡም፣ by the way ብዙ አያካብዱም። ስለዚህ ካሰቡት ካቀዱት ውስጥ 25% ኡን ቢያሳኩ ከብዙ ጭንቅላት ካለው ሰው በልጠው መቀመጥ ይችላል። Action ላይ ትኩረት ስለሚያደርጉ። ሌላው ሰው ያስባል እንጂ አይተገብርም። Smart ኡ ሰውዬ አንዱን idea ለአርባኛ ጊዜ ሲያጠናው ያኛው ደነዙ ልጅ ሶስተኛ የ business idea ውን ከስሮ እየጠበቀው ነው። አራተኛ ጊዜ ሲሞክር ግን ይሳካለታል። ደነዝ ሰዎችን እስቲ social media ላይ ዝም ብላችሁ እያቸው። እነሱ ጋር ያለ በራስ መተማመን የትም አታገኙት። እነሱ ጋር ያለውን እርግጠኝነት፣ በራስ እርግጠኛ የመሆን ነገር በብር ከፍላችሁ አታገኙት። ግን ወደድክም ጠላህም ከአንተ የበለጠ ገንዘብ እያገኙ ነው። ከአንተ የበለጠ ተሰሚነት አላቸው፣ ተጽዕኖ ፈጣሪነት አላቸው፣ የተሻለ life አላቸው። በቃ አንተ ከጓደኞች ጋር ቁጭ ብለህ famous እኮ መሆን አልነበረባቸው እያልክ ከእነሱ እንደሚሻል ሰው act ታደርጋለህ። በውጤት ከለካነው ግን እነሱ የሚፈልጉትን life እየኖሩ ነው፣ አንተ ግን እየኖርክ አይደለም። እናንተ አንድ ቪዲዮ ለመስራት ሰው ይጠላው ይሆን እንዴ፣ ትክክል አልሆን እንዴ፣ በደመደህ እንዴ ስትሉ እነሱ ሶስት ቪዲዮ post አድርገው ለሚሳደቡት comment ኦች መልስ እየሰጡ ነው። በሱ reality ውስጥ ከብዙ ሰዎች እንደሚሻል እርግጠኛ ነዋ። የምር እኮ ደነዝ ነህ ምናምን ብትሉት እኮ አያምናችሁ፣ አያውቀውም ነው። They genuinely don't know how stupid they are። መጥፎ ነገር ነው። አሁን ሳስበው መጥፎ አይመስለኝም። I think stupid መሆናቸውን አለማወቃቸውን የጠቀማቸው፣ because if they know how stupid they are ምንም ነገር አያደርጉም ነበር፣ አርፈው ይቀመጡ ነበር። ስላላወቁ ወደ action መግባት አልከበዳቸውም። You know what I mean? ስለዚህ እኔ አሁን ሳስበው የእውነት smart መሆን ይሻላል ወይስ smart ነኝ ብሎ ማመን ይሻላል? እኔ አሁን ሳስበው ሁለተኛው ይሻላል። ማለት የእናንተ reality ነው በቃ matter የሚያደርገው አሁን ሳስበው፣ not even the fact። አንዳንዴ እኔ smart መሆኔ ነው እንዴ አንዳንድ ነገሮች ላይ ጎዳኝ እላለሁ። ይመቻችሁ guys።